ወደ ዝሙት ሂዶ ትዳር እኔ የማምንበት ነገር ስላልሆነ ካገኘው አሁን በዚህ ሰዓት የምወዳትን ለትዳር ያጨዋትን መጠጥ መጠጣት ሐራም ነው። አደለም የሚያሰክር ነገር፣ አይምሮህን የሚቀይር ነገር ከተጠቀምክ ሐራም ስለሆነ እኔ
የዛሬው እንግዲህ መንሱር ጀማል ነው። እስኪ ከሱ ቪዲዮዎች ጋር አብረን እንቆያለን።
አለ የለም በሚለው ቀጥታ ቋንቋ የፍቅር አጋር የለኝም። የማገባውን ሰው አነጋግራለሁ። Accept ካደረገች immediately ወደ ትዳር ወደ ኒካህ ነው የሚሄደው እንጂ በፍቅር ረዥም ዓመት አብሮ መኖርና በፍቅር ወደ ዝሙት ሂዶ ትዳር እኔ የማምንበት ነገር ስላልሆነ ካገኘው አሁን በዚህ ሰዓት የምወዳትን ለትዳር ያጨዋትን ሴት ቀጥታ ወደ ትዳር ነው የምወስደው እንጂ ከፍቅር ጋር በተገናኘ መልኩ የተለያየ መዝናኛ ቦታ አብሮ በመሄድ ሐራም የሆኑ ፈጣሪ የማይፈቅዳቸው ነገሮች በማድረግ ጊዜ ማባከን አልፈልግም። የፍቅር አጋር በሚለው አላምንበትም ማለት ነው። እድሜ ስንት ነው? እድሜ 30 plus ነው። 30 plus 39ም ነው። እንዳትሸወዱ፣ 31 እያልኩ አይደለም። አንድ ሊሆን ይችላል፣ እውነት ነው። ግን ለመጠጥ ወጪም አላወጣም፣ መጠጥም አልጠጣም። መንሱር bodyguard አለህ ወይ? መንሱር ዋናው የኔ ጠባቂ አምላክ ነው። አልሐምዱሊላህ፣ አላህ ሱብሓነሁ ወተዓላ ሙስሊም ስትሆን በተለይ ጠዋት እኔ ከቤቴ ስነሳ ቅድም ያልገለጽኩልህ ነገር ያው የሃይማኖት ነገር ስለሆነ ነው ማውራት ያልፈለግኩት፣ ግን ለሙስሊም ወንድም እህቶቼ የሚጠቅም ነገር ስለሆነ ተስቢህ የሚባል ነገር አለ በእስላም፣ በክርስትናም መቁጠሪያ ይሉታል አይደለ? የዛ አይነት እኔ 1000 አለኝ። 1000 ቁጥር ማለት ነው። እናቴ ነች የሰጠችኝ። ከ10 ዓመት በላይ 15 ዓመት አካባቢ ሊደርስ ነው። ኢንዶኔዥያ እንኳን ስሄድ ይዤው ነው የሄድኩት። እስካሁን ከኔ ጋር ነው ያለውና ያችን መቁጠሪያ ቆጥራታለሁ። አምላኬን የማመልክበት ማለት ነው። ጠዋት ከሱቢ በኋላ ቆጥራታለሁ። ላኢላሃ ኢለላህ፣ ሱብሃነላህ፣ ወልሐምዱሊላህ ይሄን ይሄን እላለሁ። ማታ ከመተኛቴ በፊት ላኢላሃ ኢለላህ ወልሐምዱሊላህ እያልኩኝ በዛ ቆጥራለሁ። እነዚህ ነገሮች ከዙሪያ ካሉ ይላል የኛ እምነት ጠባቂ እኔ ነኝ ይላል አምላክ። ስለዚህ bodyguard ም የለኝም፣ ጠባቂ ለኔ አምላክ ብቻ ነው። መጠጥ ደግሞ ስለማልጠጣ ብዙም አላመሽም። ባመሽም safe የሆነ ቦታ ነው የሚሄደው። በሰዓት ወደ ቤቴ እገባለሁ። ለመዘረፍ ለመሰረቅ አልዳረግም ማለት ነው። በተፈጥሮዬ ጠላት ማፍራት አልችልም፣ አልወድምም፣ ጠላትም የለኝም። ፈጣሪ የተመሰገነ ይሁን። ህይወቴ ላይ በእያንዳንዱ የየቀን ህይወቴ ጠላትን እየቀነስኩ ነው የሚሄደው እንጂ አዳዲስ ጠላት አፍርቼ አልሄድም። ብዙ ባለሀብቶች በ guard ታጅቦ የሚሄዱት ቅድም እንዳልከው የገንዘብ መምጫው ችግር አለበት ወይ የሰው ገንዘብ እነሱ ጋር አለ ወይ የሆነ ሰው ህይወት ላይ ተረማምዶ መጥቶ ሊሆን ስለሚችል፣ መንሱር ግን ያለችዋን ትንሽ ነገር አጣጥሞ ዛሬን ስለሚኖር ከአምላኩ ጋር ያለው ግንኙነትም ጥሩ ስለሆነ አልሐምዱሊላህ እያልኩ ስለምኖር እዚህ ጉዳይ እንኳን ብዙም አይደለሁም። Guard የለኝም። ግን በፈቃደኝነት ኧረ guard እኛ እንሆናለን የሚል ሰው ካለ contact ያድርገኝ። በቀን ምን ያህል ታወጣለህ? ትልቁ ወጪህ ምንድን ነው? በቀን እውነቱን ለመናገር በጣም ወጪ አለብኝ። በጣም ብዙ ብር አወጣለሁ። በየሳምንቱ ከ50 ሺህ ብር በላይ ነው የማወጣው። እውነቱን ለመናገር ያው በስተቀር አልኮል ደሜ ውስጥ የለም። አንደኛ ነገር እስልምና እምነት ተከታይ ነኝ። በእስልምና እምነት አስተምሮት ደግሞ መጠጥ መጠጣት ሐራም ነው። አደለም የሚያሰክር ነገር፣ አይምሮህን የሚቀይር ነገር ከተጠቀምክ ሐራም ስለሆነ እኔ የምተዳደረው በእስልምና እምነት ስለሆነ መጠጥ ጠጥቼም አላቅም፣ መጠጣትም አልፈልግም። ለመጠጥ ወጪም አላወጣም፣ መጠጥም አልጠጣም። መንሱር bodyguard አለህ ወይ? መንሱር ዋናው የኔ ጠባቂ አምላክ ነው። አልሐምዱሊላህ፣ አላህ ሱብሓነሁ ወተዓላ ሙስሊም ስትሆን በተለይ ጠዋት እኔ ከቤቴ ስነሳ ቅድም ያልገለጽኩልህ ነገር ያው የሃይማኖት ነገር ስለሆነ ነው ማውራት ያልፈለግኩት፣ ግን ለሙስሊም ወንድም እህቶቼ የሚጠቅም ነገር ስለሆነ ተስቢህ የሚባል ነገር አለ በእስላም፣ በክርስትናም መቁጠሪያ ይሉታል አይደለ? የዛ አይነት እኔ 1000 አለኝ። 1000 ቁጥር ማለት ነው። እናቴ ነች የሰጠችኝ። ከ10 ዓመት በላይ 15 ዓመት አካባቢ ሊደርስ ነው። ኢንዶኔዥያ እንኳን ስሄድ ይዤው ነው የሄድኩት። እስካሁን ከኔ ጋር ነው ያለውና ያችን መቁጠሪያ ቆጥራታለሁ። አምላኬን የማመልክበት ማለት ነው። ጠዋት ከሱቢ በኋላ ቆጥራታለሁ። ላኢላሃ ኢለላህ፣ ሱብሃነላህ፣ ወልሐምዱሊላህ ይሄን ይሄን እላለሁ። ማታ
እሺ ውድ ተመልካቾቼ፣ ወላሂ መንሱር ጀማል ማሻአላህ። በእርግጥ ምናልባት ኢትዮጵያ ውስጥ ሌሎችም ባለ ሀብቶች አሉ ሚዲያ ላይ ያልወጡ። እሱ ግን ሀብቱን መናገርና እኔ ባለ ሀብት ነኝ፣ እዚህ ደረጃ ደርሻለሁ እያለ የተናገረበትን እንግዲህ ግማሾቹ በመጥፎ የተረዱት አሉ፣ ግማሾቹ ደግሞ በጥሩ የተረዱት አሉ ማለት ነው። እሱ እዚህ ጋር ምንድን ነው ስለ ሀብቱ መናገር፣ ስለደረሰበት ውጤት መናገሩ ለወጣቶች ተነሳሽነት ነው። ወጣቶች ይህንን እያዩ ለውጥ ይፈልጋሉ፣ ማደግን ልክ እንደ መንሱር ጀማል እዛ እሱ ደረሰበት ቦታ መድረስ እንፈልጋለን ብለው የሚነሳሱ፣ ለስራ ፈጠራ የሚነሳሱ ወጣቶች ይበዛሉ በማለት እንደሆነ እንግዲህ ስለ ሀብቱ መናገር የፈለገው ለዛ እንደሆነ ተናግሯል። በጥሩ ነገር ለተረዳውም እኔም በመጥፎ አልተረዳሁትም ማለት ነው። እና ማሻአላህ መንሱር ጀማል ደስ የሚለኝ ነገር በያገኝበት አጋጣሚ ስለ ዲኑ፣ ስለ አላህ፣ ስለ ኢስላም ሳይናገር መሸመቱ አያውቅም። ማሻአላህ አላህ ይጨምርለት። ዱንያውንም ከዚህ በላይ አላህ ጨማምሮ ይስጠው። በዛ ላይ ደግሞ ሰዎችን ይረዳል እና ሰው ልጅ ደግሞ አላህ ሱብሓነሁ ወተዓላ በሰጠው እርዚቅ ሌሎችንም መርዳት ሀቂቃ በጣም ትልቅ ነገር ነው። በዛ በተሰጠው ነገር ላይ እንዲጨመርለት የሚያደርግና አላህ የሚወደውን ነገር ነው እያደረገ ያለውና አላህ ሁላችንም በቀጥተኛው መንገድ የምንሞት ያድርገን። ማሻአላህ አላህ ይጨምርለት፣ ኢኽላስ ያለው አላህ ያድርግለት። ዋናው ደግሞ ትልቁ ነገር ደግሞ አላህ ይቀበለው፣ አላህ እንዲቀበለው ዱዓ አድርጉለት ማለት ነው። ኸይር ስራ መቼም ስንሰራ አብዛኛውን ጊዜ ለሰው ሙገሳ ብለን ከሆነ እሱ ጋር ይበላሽብናል፣ ሪያ ይገባብናል ማለት ነው። ግን ለአላህ ሱብሓነሁ ወተዓላ ብለን ጥርት አድርገን ካደረግን ግን ደግሞ አላህ ሱብሓነሁ ወተዓላ ነገ ትልቅ ምንዳ ይመነዳናል ማለት ነው። ስለዚህ አላህ ስራውን ይቀበለው ይውደድለት ብዬ ነው እኔ ዱዓ የማደርግለት። Just ማሻአላህ በጣም ጥሩ ሰው ነው። በዛ ላይ ደግሞ ሚስት ይፈልጋል። እንግዲህ ለሱ ሚስት ሆናለሁ የምትይ ያው እንግዲህ ሰሞኑን ሰርግ አብሉን ማለት ነው። መቼም መንሱርዬ በዚሁ አጋጣሚ ሰርግ እንድጠራኝ እንዳታልፈኝ ማለት ነው። ሰርግ እንድጠራኝ ማለት ነው። ታሁኑ ማሳሰቢያ ልንገርህ ብዬ ነው። የዛሬ ቪዲዮ ይህንን ይመስላል። ከመንሱር ጀማል ቪዲዮ ጋር ነው እንግዲህ ቆይታችን የነበረው። ያው ተምራችሁበታል ብዬ አስባለሁኝ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።
وغدوا على حرد قادرين فلما رأوها قالوا إنا لضالون بل نحن محرومون. قال أوسطهم ألم أقل لكم لولا تسبحون؟ قالوا سبحان ربنا إنا كنا ظالمين. فأقبل بعضهم على بعض يتلاومون. قالوا يا ويلنا إنا كنا طاغين. عسى ربنا أن يبدلنا خيرا منها إنا إلى ربنا راغبون. كذلك العذاب ولعذاب الآخرة أكبر لو كانوا.
يوم يكشف عن ساق ويدعون إلى السجود فلا يستطيعون خاشعة أبصارهم ترهقهم ذلة وقد كانوا يدعون إلى السجود وهم سالمون. فذرني ومن يكذب بهذا الحديث سنستدرجهم من حيث لا يعلمون وأملي لهم إن كيدي متين. أم تسألهم أجرا فهم من مغرم مثقلون. أم عندهم الغيب فهم يكتبون. فاصبر لحكم ربك ولا تكن كصاحب الحوت إذ نادى وهو مكظوم. لولا